ቤተሰብ፣ ዛሬ ደግሞ አሳ ብሪያኒ እንሰራለን። በጣም ቆንጆ አሳ ብሪያኒ ነው እና ያን የመሰለ አሳ ብሪያኒ ሰርቻለሁ። በጣም ቆንጆ እና ቀላል አሰራር ነው። አብረን እንስራ። አሁን ወደ አሰራሩ ተወዱታላችሁ። በጣም ቆንጆ አሳ ብሪያኒ ነው። Like፣ share፣ subscribe እያደረጋችሁ ቪዲዮን ጀምሮ እንስራ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የቻናል ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ አሳ ብሪያኒ አብረን እንሰራለን። እዚህ ጋር አሳውን ጠብሻለሁኝ የጠበስኩትኝ። እዚህ ጋር የምታዩትን ቅመም አርጌ ነው። እዚህ ጋር ፓፕሪካ እንዲሁም ደግሞ ከሙን ትንሽ፣ فلفل أسود፣ كركم እና بهارات مشكل ያላችሁን ተጠቀሙ። ካሬም ካላችሁ እሱም ጥሩ ነው። كزبرة እና ትንሽዬ قرفة powder cinnamon ማለት ነው። ያው ይህን ነው አርጌና ጨው እዚህ ጋር ባላቀርብም ጨው ጨምሬበታለሁ አሳው ላይ ማለት ነው። እና ትንሽዬ እንትን ሎሚና ቀይ ነጭ ሽንኩርት ወይም ደግሞ powder እሱን አድርጋችሁ ነስነሳችሁ በዚህ ተጠብሳላችሁ። እዚህ ጋር ደግሞ የተጠበሰ ሽንኩርት አለኝ። ይህንንም እንደዚሁ በ slice ከትፌ ዶቄትና ነሻ የበቀሎ ዶቄት እሱን አንድ ላይ አድርጌ አሽቼ ጠበስኩትኝ። እዚህ ጋር ሽንኩርት አለኝ። እዚህ ጋር የማያቃጥል ቃሪያ፣ እዚህ ጋር ደግሞ ሸበትና ናና ኩዝበራ እንደዚህ አዘጋጅቻለሁ። እዚህ ጋር ደግሞ ቲማቲም፣ እዚህ ጋር ደግሞ ትንሽ እንጨምራለን ይሄንን ማጅን ቲማቲም። እዚህ ጋር ደግሞ جوز الكريم ወይም ደግሞ እኔ جوز الكريم ውስጥ ስላለኝ ዶቄቱን በጥብጬ ነው እንደዚህ እንትን ያልኩት። جوز الكريم ብትጨምሩበት ቆንጆ ጣዕም የሚሰጠው ትንሽ ሳታበዙ፣ ከሌለ ደግሞ ችግር የለውም መተውም ትችላላችሁ። ክሬሙ ካላችሁ እሱ፣ አለዛ እንደኔ ዶቄቱን በጥብጣችሁ ቆንጆ ጣዕም ይሰጠዋል። እና አሁን ወደ አሰራሩ አብረን እንስራ። እሺ ቤተሰብ፣ እዚህ ጋር አሳውን የጠበስኩበት ዘይት አለ። ከሱ ጋር ትንሽ ዘይት ጨምርበትና እዚህ ጋር ያላችሁን ደረቅ ቅመም ተጠቀሙ። ትንሽ ሽታ እስኪወጣ ድረስ ይሄ እንዳያርባችሁ፣ ካረረ በኋላ ጣዕሙ ይመራል። ትንሽ ሽታ ካወጣ ሽንኩርት እሺ ቤተሰብ፣ በዚህ መልኩ ሽንኩርት እንጠብሻለሁ። እዚህ ጋር ነጭ ሽንኩርትና ዝንጅብል አንድ የሻይ ማንኪያ፣ ያው ዘይት አታብዙ፣ ምክንያቱም አሳው ሲጠብስ ዘይት ስለሚወስድ። እስከማያቃጥለውን ቃሪያ በኋላ እንጨምረዋለን። እዚህ ጋር ቲማቲም ቢያንስ ሁለት ቲማቲም ነው የተጠቀምኩት።
አንድ የሻይ ማንኪያ ማጅን ቲማቲም። ቤተሰብ እዚህ ጋር ደግሞ የሩዛችንን ውሃ ጥጃለሁኝ። ደረቅ ቅመምና ትንሽዬ ከል ጨው ጨምሬበታለሁ። ዘይት አልጨመርኩም፣ ምን አልጨምርም። ከፈለጋችሁ ጨምሩ። እዚህ ጋር ቅመማችን እንዳለ አሳው ላይ የጨመርኩት ተመሳሳይ ቅመም ነው። ቤተሰብ እንደዚህ ትንሽ ቅመሙን ካሸነው በኋላ ትንሽ የፈላ ውሃ እዚህ ጋር ኮዝበራችንን እንጨምራለን። እንዲሁም ሸበት አሳ ኩዝበራና ሸበት ይወዳል። ቤተሰብ እዚህ ጋር ውሃ ትንሽ ጨምሬበታለሁ፣ ሶስ እንዲኖር ስለፈለኩ እዚህ ጋር ክሬሙን እንጨምራለን። ጀውዘ ክሬም። አዎ እዚህ ጋር ድስቱ ጋር ስታዩት ከለሩ በጣም ቆንጆ ነው። ቤተሰብ አሁን ኩዝበራ ትንሽ መጨረሻ እንጨምርበታለን። እንደውም ነዕና ሸበት እና ቃሪያ፣ ያልተከተፈ ቃሪያ። እኔ ሶስ እንዲኖረ ስለፈለኩ ውሃ አድርጌበታለሁ። የፈላ ውሃ ማለት ነው። እና እዚህ ጋር አሳችንን እንጨምራለን። አሳ ከጨመራችሁ በኋላ ውሃ አትጨምሩ። መጀመሪያ ውሃ ጨምሩ። ጨውም ጨምሬያለሁ። ጨዋችሁን ቅመሱ። ትንሽ ለአንድ 3 ደቂቃ እናንተከትከዋለን፣ ይበቃዋል። እሺ ቤተሰብ ይበቃዋል። ለ3 ደቂቃ ብየዋለሁ። እዚህ ጋር ትንሽዬ ሎሚ ጁስ አንድ ሾርባ ማንኪያ ይሄ ይበቃዋል። ታማስሉት ያው እንዳይቆራረጥ። አሁን ሩዛችንን እንሰራለን። ያው እሳት አጥፍቼዋለሁ። እዚህ ጋር ትንሽ የጠበስኩትን ሽንኩርት ያው ሩዝን በጣም አናበስለውም ታውቃላችሁ። አሁንም የቀረንን ሶስ እሺ ቤተሰብ እዚህ ጋር የደረ ሽንኩርት እናደርጋለን። እዚህ ጋር ዛፈራን እና የምግብ color አንድ ላይ አድርጌዋለሁ። ይህን ግጥም አድርገን በገስጥር ሸፍነን ለ20 ደቂቃ 30 ደቂቃ እናቆየዋለን። ቤተሰብ ይሄን ይመስላል። በጣም ቆንጆ ብሪያኒ ነው። ሰርታችሁ ሞክሩት። ጣዕሙ ራሱ በጣም ምርጥ ብሪያኒ ነው። አሳ ብሪያኒ። አሳው ቆንጆ ሆኖ ነው የበሰለው እና በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ ሰላም ሁኑ። Like፣ share፣ subscribe እያደረጋችሁ ቻው።